ሰላም ጤና ይስጥልን ተመልካቾቻችን።
ይህ ብሪጅ ፖድካስት ነው።
ከብሪጅ ፖድካስት የ567 ፕሮግራማችን እነሆ ጀምሯል።
ፕሮግራማችን ምንን ያካተተ ነው?
አብረን የምናየው ይሆናል።
ተከተሉ።
ዛሬ የሚገርም ታሪክ ልነግራችሁ ነው። አንዳንዶቻችን ታሪኩን ሰምተን አናውቅም። አንዳንዶቻችን ደግሞ አንብበን አናውቅም። በኢትዮጵያ ሰማይ ስር እጅግ ከገነኑ፣ ሕያው ከነበሩ፣ ሐውልት በልባችን ከቆመላቸው ወደ አንዱ ወስዳቸዋለሁ። ወደ ባለ ታሪካችን ከመግባታችን በፊት እነሆ ሌላ መነሻ።
Awaash nama ceesisu, yaanni hiriyaa nama raffisu, as kottu lagarratti, zamanni tole tole akka gareetti, allaattiin dirree daawa, fommaalee lafee nyaati na jeeti, allaattiin dirree daawa. Fommaalee lafee nyaati na jeeti, magaaleen biyya tiyya naa malee hin dubbisina jeeti.
Wow፣ በጣም ምርጥ አድርጎ ነው የተጫወተልን ድምፃዊ ሚልኪ ጀማል። በዚህ ብቻ አንፋታም፣ አንድ ትጨምርልናለህ።
መልካም። Nin deema, nin deema, biyya feeteen dhaqaa, gaara feeteen bahaa, laga feeteen cehaa, deebi'ee arguudhaaf ija kee bareedaa si wajjin dabarsuuf jiruuti hunda, si wajjin dabarsuuf jiruuti hunda. Aduun seente baatus waanuma keenya yaadaa, aduun seente baatus waanuma keenya yaadaa, urjii ji'a argus jaalala keen aadaa, bonaa fi ganni, arfaasaa fi biiraa, yaada keenyaaf fidan jiruu kiyya hunda.
አሁንስ ስለማን ማውራ ይመስላችኋል? ስለ አዋሽ ሙዚቃ፣ ስለ አዋሽ ሙዚቃ የዜማ ደራሲ ስለማን ይመስላችኋል?
ስለ አሊ ቢራ ነዋ።
በትክክል አሊ ቢራን ለማወቅ ወደ ድሬዳዋ እንደምንሄደው ሁሉ አሊ ቢራን ለመረዳት ወደ ራስ ሆቴል እንሄዳለን።
Biyya feeteen dhaqaa, gaara feeteen bahaa, laga feeteen cehaa, deebi'ee arguudhaaf ija kee bareedaa si wajjin dabarsuuf jiruuti hundaa.
የምስራቁ ኮከብ አሊ የፈጸማቸው ገድሎች አሉ። አንዳንዶቹን ብቻውን የፈጸማቸው ናቸው። አንዳንዶቹን ደግሞ እዚህ ቤት የፈጸማቸው ናቸው። አሊ አምስት ሀቂቃዎች አሉት። ሀቂቃ ማለት በሐረርጌ ያየውን መመስከር ማለት ነው። ሀቂቃ ማለት በሐረርጌ እውነት ማለት ነው። ሀቂቃ ማለት በሐረርጌ ሀቅ ማለት ነው። ስለዚህ ዛሬ ስለ አሊ ሀቂቃዎች እናወጋለን ማለት ነው። ሀቂቃ አንድ፣ አሊ ከሚታወቅባቸውና ከሚደነቅባቸው መሃል አንዱ ብዙ የሙዚቃ መሳሪያዎችን በመጫወቱ ነው። እንዴት አንድ ሙዚቀኛ በዚህ ልክ እንዴትስ በከፍታ ሊወጣው ቻለ አትሉ? አሊ ግን ብዙ የሙዚቃ መሳሪያዎችን መጫወት ይችል ነበር። እስቲ ገምቱ፣ ስንት ይመስላችኋል? አንድ፣ ሁለት፣ ሶስት፣ እሺ አራት፣ አይደለም ስምንት። ስምንት የሙዚቃ መሳሪያዎችን አሊ ተጫውቶልናል። ኡድ ተጫውቷል። ማንዶሊን፣ bass guitar፣ lead guitar፣ box guitar ም ተጫውቷል። አረ አልጨረስኩም። አኮርዲዮን፣ አርሞኒካ እንዲሁም keyboard ም ተጫውቷል። አሊ እነዚህን ሁሉ የሙዚቃ መሳሪያዎችን ተጫውቷል። ሀቂቃ ሁለት፣ ይህ እንቆቅልሽ ግን ውብ ሙዚቀኛ አብዛኛውን ስራዎቹን ራሱ ነው ያቀናበራቸው። ሀቂቃ ሶስት፣ አሊ ቁጥር አንድ ተከፋይ በሆነበት ቤት ውስጥ ዘፍኖ ሲጨርስ ፕስ ወይም ይደገምልን ይባልለት የነበረ ሰው ነው። ሰውየው ስምንት ቋንቋዎችንም አቀላጥፎ መናገር ይችላል።
አማርኛ፣ ኦሮሞኛ፣ ሶማለኛ፣ አደረኛ፣ አረበኛ፣ እንግሊዝኛ፣ ፈረንሳይኛና አፋርኛ ነው።
ሐቂቃ 4፣ አሊ በአምስት ቋንቋዎች ይዘፍን ነበር። በአደርኛ፣ በአፋርኛ፣ በሶማልኛ፣ በአማርኛ፣ እንዲሁም በአፋን ኦሮሞ ይዘፍን ነበር። የት? በዚሁ በራስ ሆቴል።
የአሊ ሀድራ እንደቀጠለ ነው። ሀድራ በድሬ ቋንቋ ጨዋታን ማድራት ማለት ነው። ወደ እነዚህ ሁሉ ጉዳዮች ያመጣን ታዋቂው የኢትኖግራፊ ጸሐፊው እንዲሁም ሌላኛው የምስራቁ ኮከብ የሆነው አፈንዲ ሙጠቂ ነው። በፌስቡክ ገጹ ላይ አንድ ውብ የሆነ ታሪክ አገኘሁኝ። አነበብኩት፣ ወደድኩት፣ ወደ እናንተም አመጣሁት። ነገሩ የሆነው በሲኒማ ራስ አካባቢ ነው። የሀረርጌና የሶማሌ ጓደኞቹ ጋር አሊ አብሮ በመሆን ስራ በሌላቸው ጊዜ አንዲት የሶማሌ ኤምባሲ ባልደረባ በሆነች ሴት ቤት ይዝናኑ ነበረ። በአንደኛው ቀን ታዲያ ሴቲቱ ቤት አልነበረችም። እቤት ውስጥ አሊና ጊታሩ ብቻ ነበሩ። አሊ ከጊታሩ ጋር እየተጫወተ በነበረበት ሰዓት አንድ ከሞቃዲሾ የመጣ ነጋዴ ወደ ቤቱ ይገባል። ሰውየው ቦርሳና መጽሐፍ ይዞ ነበረ። ሰውየው ሴትየዋን ጠየቀ። አሊ ሴትየዋ ወደ ስራ መሄዷን ነገረው። ሰውየውም ገበያ ደርሶ እንደሚመጣ ነግሮት በእጁ የያዘውን ቦርሳና መጽሐፍ አስቀምጦት ወጣ። አሊ ስለ መጽሐፉ ሲወራም ሆነ ሰምቶም አያውቅም። ይዘቱ ምን እንደሆነም አያውቅም። መጽሐፉ ፈትሁ ራህማን ይባላል። መጽሐፉ በውስጡ ውብ ሰለዋት፣ ውብ መዲህ እንዲሁም አላህን የሚያወድሱ ውብ ዱዓዎች በውስጡ ይገኙበታል። አሊ ግጥሙን አነበበ፣ ዜማን ፈጠረለት። ነጋዴው ሰው ከሄደበት ሲመለስ መጽሐፉን በዜማ ውስጥ አገኘው። በጣም ስሜቱ ተነካ፣ እንባው ፈሰሰ። ለአሊም የኢትዮጵያ 300 ብር ሸለመው። ያ ማለት ለአሊ በወቅቱ የ4 ወር ደመወዙ ነበረ። አሊ እጅግ በጣም ደስ አለው። ይህ ዜማ በ1964 ለመጀመሪያ ጊዜ የሙስሊም በዓል በቴሌቪዥን ሲተላለፍ ለሕዝብ ቀርቧል። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ በኢትዮጵያ ቴሌቪዥን በሚተላለፍ ፕሮግራም ላይም ተወደሱ። ብዙ ሙስሊሞችን በስሜት አለቀሱ፣ ፈጣሪንም አመሰገኑ። አሊም በወቅቱ ቴሌቪዥን በነበረባቸው ሁሉ ከተማዎች እንደ አዲስ አበባ፣ አዳማ፣ ሻሸመኔ አይነት ከተሞች የመነጋገሪያ ርዕስ ለመሆን በቃ። ያልኳችሁ ውብ ታሪክ ይሄን ይመስል ነበረ። አልዬ አላህ ይዘንልን። ሀድራችን ሞቀ እንዴ?
አዎ።
ታሪኩ ስለማን ነበር?
ስለ አሊ ቢራ።